بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على سيد الأنبياء والمرسلين وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وسدد لساني واهد قلبي بحق سيدنا محمد صلى الله عليه وسلم. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. وبعد، የተከበራችሁ የሐሪማ ቲቪ ቤተሰቦችና ተከታታዮች፣ የአፍጥር ፕሮግራማችንን እንጀምራለን ኢንሻአላህ። በዛሬው ፕሮግራማችን ላይ ይሄ የተከበረው የረመዳን ወር ትልቅ እንደምናውቀው ትልቅ ትምህርት ቤት ነው፣ ትልቅ መድረሳ ነው። ምርጥ ምርጥ የኢማን ባህሪዎችን የምንማርበት፣ መጥፎ መጥፎ ባህሪዎችን ደግሞ የምናጸዳበት ወር ነው። በህይወታችን ከምናመጣቸውና በዚህ ትልቅ መድረሳ ትምህርት ቤት ረመዳን ከምንማርባቸው ባህሪዎች ዋና ዋና ወሳኙ ትልቁ ባህሪ ኢኽላስና ሶብር ናቸው። በዛሬው ፕሮግራማችን እነዚህን ሁለት ትልቅ ባህሪዎችን አስመልክተን አጠር ያለ መልእክቶችን ለማስተላለፍ እንሞክራለን። ኢኽላስን በተመለከተ ኢንሻአላህ ኡስታዝ አብዱልሐሚድ አጠር ያለ ማብራሪያ ይሰጡናል ኢንሻአላህ።
ኸይር ኡስታዝ ሐቢብ እናመሰግናለሁ። አሁንም አልመጣልኝም። ወንበር ላይ ሲሆን አይመጣም እንዴ? ኸይር፣ ጀዛኩም ላሁ ኸይር። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ሰለላሁ ተዓላ ዐለይሂ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። እንግዲህ ባለፈው ምናልባት ከዚህ ቀደም የነበረው ፕሮግራማችን ላይ ካነሳነው ርዕስ ጋር ተያያዥነት ስላለውም ያንን መለስ ብለን ለማስታወስ ባለፈው ስለ ተዝኪየተ ነፍስ የተወሰነ ነገር አንስተናል። ያው አህል ባንሆንም እኛ ለማንሳቱ ለዚህ ጉዳይ አህል ባንሆንም ተገቢ ሆነን ሳይሆን እኛም የዛ አንድ ፈላጊዎች ነን። ተዝኪየተ ነፍስ ያስፈልገናል። ነገር ግን መተዋወስ ነው። ሚን ባብ ነሲሐ፣ ዲን ነሲሐ ነው እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም፣ አስታውስ ማስታወስ ለሙእሚኖች ይጠቅማል እንዳለው አላህ ተባረከ ወተዓላ ከዛ አኳያ እንዲይዙት።
መጀመሪያ ደግሞ ለተናጋሪው ነው ጥቅሙና ያንን ስንናገር ራሳችንን በማሰብና እኛ እንድንስተካከል ብለን ነው ያንን የተናገርነው።
የመጀመሪያው እንትን ታካሚ እኛ እንደሆነንም በዛው ለማስታወስ ነው ኢንሻአላህ። ከተዝኪየተ ነፍስ እንግዲህ ረመዳንና ተዝኪየተ ነፍስ ያላቸውን አላቃ አውርተን ረመዳን ዋና ዋና እንደው የሚያክማቸው ነፍስ ላይ ካሉ በሽታዎች ውስጥ ትልቅ አኽጠር ከሚባሉት ውስጥ እና ኢማም ገዛሊ ቢዳየቱል ሂዳያ ላይ የጠቀሷቸው፣ ኢሕያ ዑሉሙዲን ላይ በሰፊው ያነሱት፣ ሌሎችም ኪታቦች ላይ የተነሱ በሽታዎች ውስጥ ሪያ ነው። ሪያ የሚለው እንግዲህ ለዩልኝ ለታይታ ስራን መስራት ማለት ነው። ከአላህ ውጭ ያለን ነገር ቀስዶ አስቦ ኸይርን ስራ መስራት። እንግዲህ አሁን ባለንበት ወር ላይ በጣም ብዙ ኸይር ስራዎችን እናበዛለን አልሐምዱሊላህ። ምክንያቱም የጀነት በሮች ይከፈታሉ፣ የጀሃነም በር ይዘጋል፣ ሸይጣን ታስሯል። ለዛ በጣም ብዙ ኸይር ስራዎች እንሰራለን። እነዚህ ስራዎች ግን ቀቡልያቸው የቆመው ትልቁ ተቀባይነታቸው አላህ ሱብሓነሁ ወተዓላ ጋር የቆመበት አንደኛው ሩክን ምንድነው? ኢኽላስ ነው። ስራችንን ስንሰራ በምን ቀስድ ነው የሰራነው? ንያ ማለት ያ ነው እኮ፣ ኢነመል አዕማሉ ቢንያ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ንያ ማለት ቀስዱ ሸይ ነው፣ ማሰብ ነው። ምን አስበህ ነው የሰራኸው? ትልቁ ጥያቄ ያ ነው። አንድን ስራ ስንሰራ ከበስተጀርባው የምትፈልገው ምንድን ነው? ግላዊ ጥቅም አለ፣ ሰዎች ዘንድ ክብር ለማግኘት ነው። እንደው ረመዳን ነው እስቲ ሰዎች ደግሞ ምን ይሉኛል በረመዳን ወር እንኳን ልስገድ ብለህ ሰዎች የሆነ ነገር እንዳይሉም ብለን ነው ረመዳን ላይ የምንሰራቸው ዒባዳዎችን እየሰራን ያለ ነው። በጣም ብዙ ዒባዳዎች ጋር እንገናኛለን፣ ግንኙነት ይኖረናል። አብዝተን የምንሰራቸው ዒባዳዎች አሉ። ስለዚህ ትኩረት እናድርግበት በሚል ነው ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ጾም ሲባል በዋናነት ረመዳን ላይ ትልቁ የሚሰራው ዒባዳ ጾም ነው። በሐዲስ አልቁድሲ ላይ አላህ ተባረከ ወተዓላ ምን ይላል አሉ? አሰውሙ ሊ ወአና አጅዚ ቢህ፣ ጾም ለእኔ ነው ይላል አላህ ተባረከ ወተዓላ።
وأنا أجزي به እኔ ነኝ የምመነዳበት ይላል። እዚህ ላይ ዑለማዎች ሲፈስሩት ሰውየው እንግዲህ ራሱ እስካልተናገረ ድረስ ሪያ ከማይገባባቸው ስራዎች ሰው ነው ጾም ነው ይላሉ። ሰውየው ጾመኛ ነኝ ብሎ እስካላወጣጣ እስካልተናገረ ድረስ ይሄ ነገሩ እስካልመጣ ድረስ፣ ሌላ ዒባዳ ግን ለምሳሌ ሰላት ሲሰግድ ግን ባይናገርም ሰው ይታያል፣ ዘካ ሲሰጥ ይታያል፣ የሚታዩ ነገራቶች ናቸው። ከዛ الصوم لي وأنا أجزي به ብሎ አላህ ከኢኽላስ ጋር ያለውን ቁርኝት። ስለዚህ እስቲ ጾም ላይ ጾም በኢኽላስ የሚሰራ ዒባዳ እንደሆነ ሁላ ሌሎች ዒባዳዎቻችን ከረመዳን ውጭ የምንሰራቸው ዒባዳዎች እንዴት ነው ከኢኽላስ ጋር መገናኘት ያለባቸው? ኢኽላስ የሚባለው ነገር በዲን አልኢስላም ያለው ቦታ ምንድን ነው የሚለው በጣም መታሰብና መታየት አለበት። እንደሚታወቀው አላህ ተባረከ ወተዓላ وما أمروا إلا ليعبدوا الله مخلصين له الدين፣ እያንዳንዱን ዒባዳ አላህ ሲያዝ ያዘዘው በኢኽላስ እንዲሰራ ነው። مخلصين له الدين أي الطاعة ማለት ነው። ያንን ትእዛዝ ሲሰሩ ያንን ዒባዳ ሲሰሩ መስራት ያለባቸው ለአላህ ስብሓነሁ ወተዓላ። እንግዲህ ኢኽላስ ትርጉሙ ላይ ማዕናዎች በጣም ብዙ ዑለማዎች በጣም ብዙ ፍቺ ያስቀምጠውለታል። ያው የቃላት ልዩነት እንጂ ማዕናው ላይ ጭብጡ ላይ አንድ አይነት ነገር ነው ያለው። إخراج الخلق من معاملة الحق፣ አላህን ስብሓነሁ ወተዓላ ሙዓመላ ስታደርግ ከአላህ ጋር ባለህ ግንኙነት ላይ ኸልቅን ከአላህ ውጭ ያለን ነገር አለማሰብ፣ ከአላህ ውጭ ያለን ነገር target አለማድረግ ማለት ነው። ኢኽላስ መራቲብ አለው። እንደ በየመቃሙ አለ ሰውየው የኢማኑ መጠን ልክ ኢኽላስ ያደርጋል። ስለዚህ ሪያ ያለው ኢሽካል ምንድን ነው? ሪያ የሚያመጣው ችግር ምንድን ነው ስንል ነቢያችን ዓለይሂ ሰላቱ ወሰላም ካነሷቸው ሐዲቶች መካከል إن أخوف ما أخاف على أمتي፣ በኡመቶቼ ላይ በጣም ከምፈራቸው ነገራቶች፣ በጣም ብለው أخوف በሚል ሲጋ ነው ያመጡትና ከምፈራቸው ነገራቶች ውስጥ الشرك الأصغر፣ الشرك الأصغر ትንሹ ማጋራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ الشرك الخفي ድብቁ። ለምንድን ነው ሽርክ አልአስገር የተባለው? لأنه لا يخرج من الملة ከእስልምና አያስወጣህም። ያኔ አንድ ሰው በሪያ ምክንያት ከእስላም ይወጣል አንልም። ነገር ግን ለምን ታዲያ ሽርክ ተባለ? ደግሞ ቀስድህ ላይ ከአላህ ውጭ ያለን ነገር ስላሰብክ፣ ሰዎች እንዲያዩኝ፣ ሰዎች እንዲያመሰግኑኝ፣ ሰዎች ክብር እንዲሰጡኝ፣ ማሻአላህ ይሄ ሰውዬ እኮ ከመስጂድ አይጠፋም፣ ማሻአላህ ይሄ ሰው ቁርአን በጣም ሲቀራ ጎበዝ ነው እንዲባል፣ እያንዳንዱ ዒባዳ ላይ ሰዎችን ሙገሳ የሰዎችን ውዳሴ ፈልገን ከሆነ ያንን ስላጋራን ሽርክ ተባለ። ኸፊይ ለምን ተባለ? ከእስልምና ስለማያስወጣ። ግን በጣም ከምፈራውና ከምሰጋው ነገር ነው አሉ። ምክንያቱም ብዙ ጊዜ ራሳችንን እስቲ ሙሐሰባ እናድርግ። እንግዲህ ተዝኪያ ከምናደርግበት ትልቁ መንገድ ሙሐሰባ ማድረግ ነው። እስቲ ስራዬን ስሰራ ዒባዳዎችን ስሰራ በምን መልኩ በምን እሳቤ ነው እየሰራሁ ያለሁት ብሎ ወደ ኋላ መለስ ብሎ እንግዲህ ንያ ላይ ሶስት መርሐላዎች አሉ። አንደኛ ከስራ በፊት ንያን ለምንድን ነው የምሰራው የሚለውን ነገር ማስቀመጥ፣ መሀል ላይ ደግሞ check ማድረግ ንያን። ምክንያቱም መሀልም ላይ ነፍስያ ሀሳብ ትቀይራለች። ሰውየው ለምሳሌ ሰላቱን ጀምሯል፣ የጀመረው ለአላህ ብሎ ነው፣ በንያ ነው። ነገር ግን መሀል ላይ የሆነ በር ሲከፈት ድምጽ ሰማ፣ ይሄ ሰውዬ ማሻአላህ እንኳን አየኝ ብሎ ነፍስያ ንያውን የመቀየር አይነት አዝማሚያ ልታመጣ ስለምትችል ሙጃህደተ ነፍስ አይቆምም። ስራ መሀልም ላይ check ማድረግ ንያን። አሁን ረመዳን ላይ ነን ያለነው፣ የተወሰኑ ቀናት አልፈውልናል። ስለዚህ አሁንም እያንዳንዱ የምንሰራቸውን ዒባዳዎች ከምን አኳያ ነው፣ ምን አስበን ነው እየሰራን ያለነው? ابتغاء وجه الله ነው፣ እንደው አላህን ለማስደሰት ነው። እስቲ በዚህ እንግዲህ ከራሳችሁ ኸይርን አሳዩት እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም አላህን ለማስደሰት ወደ አላህ የበለጠ ለመቅረብ ነይተን ነው ወይስ ደግሞ ላ በዚህ ወር እኮ ሁሉም ሰው ወደ መስጂድ ይገባል፣ ስለዚህ ሰው ውጪ በቀር እኔ ሰው ምን ይለኛል ብዬ ከሆነ የገባሁት ይሄ አደጋ አለው። ምክንያቱም ሰው ሲወጣ አልወጣ ነው። ኢኽላስ ትልቅ ኢኽላስ አለመኖሩ የሪያ ትልቁ ችግሩ ምንድነው ይባላል? ኢስቲቃማ አይሰጠንም ዒባዳ ላይ፣ ዒባዳዎች ላይ ዘውታሪ እንዳንሆን። ምክንያቱም ከአላህ ውጪ ያለ ነገር ሁላ ሙስተቂም አይደለማ፣ ቋሚ አይደለም፣ የሚወገድ ነገር ነው፣ የሚጠፋ ነገር ነው። ስለዚህ وتوكل على الحي الذي لا يموت እንዳለው ሁሌ ህያው የሆነ አላህ ስብሓነሁ ወተዓላ ተመካ እንዳለው ኢኽላሳችንን ማሰብም ያለብን ግብም ማድረግ ያለብን አላህን ነው። ምክንያቱም አላህን ግብ ያደረገ ሁሌ አላህ አለ። ረመዳን ወጣም ረመዳን አለም አላህ ስብሓነሁ ወተዓላ አለ። እያንዳንዱን ዒባዳ ሲያደርግ አላህን ስብሓነሁ ወተዓላ ያስባል ማለት ነው። እዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ስራ ቀቡልያው የቆመው ምን ላይ ነው? ንያ ላይ ነው አሉ። ሰውየው ስራውን ሲሰራ የነየተበትን ነገር ያገኛል አሉ። አላህና መልእክተኛውን አስቦ ከሆነ በሰላቱም፣ በዘካውም፣ በሂጅራውም፣ በጂሃዱም በማንኛውም ጉዳይ አላህና ነቢዩን ከሆነ አላህና ነቢዩን ያገኛል የነየተውን። ومن كان لدنيا يصيبها أو امرأة ينكحها፣ የነየተውን ነገር አላህ አይከለክለውም። እዛ ነው በጣም ከሚነሱ ሐዲቶች ውስጥ ሐቂቃ በጣም የሚያስፈራና በጣም እንድንጠነቀቅ ከሚያደርጉን ሐዲቶች ውስጥ የውመል ቂያማ መጀመሪያ ጀሀነም የሚቀጣጠልባቸው፣ ለጀሀነም ማገዶ የሚሆኑ ብለው ነቢዩ ዓለይሂ ሰላቱ ወሰላም ያነሷቸው ሙሽሪኮችን አይደለም፣ እስልምና ውጭ ያሉ ብለው አይደለም። እንግዲህ ብዙ ጊዜ ማን ጠብቀው ነው፣ ዓሊም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዒልሙ በጣም ብዙ ሰው እኮ አፍርቷል። በጣም ብዙ ትውልድ አዎ ጠቅሟል። ምናልባት በጣም ብዙ ሼኾች ከሱ በላይ ሆኖ አፍርቶ ሊሆን ይችላል። ላኪን አላህ ስብሓነሁ ወተዓላ ዘንድ ይቀርባል አሉ። አላህ ኒዕማውን ይጠቅስለታል። አዎ ሰጥተኸኛል የዒልም ኒዕማ ይለዋል። ምን አደረክበት ሲለው እንዲህ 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 አደረግኩ ይለዋል። ከዘብት ይለዋል። እንግዲህ በዛን መውቂፍ በዛ አላህ ስብሓነሁ ወተዓላ ፊት ዋሸህ ይባላል። ይህንን ነገር ያደረግከው እኮ ለእኔ ብለህ አይደለም፣ ሊዩቃል ኢነከ ዓሊም፣ ዓሊም እንድትባል ነው። ወቀድ ቂለ ይለዋል። እሱን ደግሞ አልከለከልኩም ተብለሃል። እከሌ እኮ ዓሊም ነው ተብለሃል። አላህ የነየትከውን ይሰጥሃል አላህ። ነገር ግን እዚህ ድርሻ የለህም። ያልነየትከውን ከየት ታገኘዋለህ? ለዚህ اذهبوا به إلى النار፣ ወደ ጀሀነም ውሰዱት ይባላል አሉ። ልክ እንደዚሁ ሀብታም ይመጣል። በጣም ብዙ መስጂድ ያሰራ፣ በጣም ብዙ የቲሞችን ሲንከባከብ የነበረ፣ ስንቱን ያስፈጠረ ይመጣል። አላህ ስብሓነሁ ወተዓላ ኒዕማውን ይገልጽለታል። አዎ ገንዘብ ሰጥተህ ነበር፣ ምን አደረግክበት? ምስኪን አበላሁበት፣ መስጂድ ሰራሁበት፣ ኸይራት በገንዘብ የሚሰሩትን ይዘረዝራል። አላህ ይህን ሁላ ነገር የሰራኸው ዱንያ ላይ ሀብታም እንድትባል ነው፣ ይሄ ሰውዬ ለጋሽ ለጋስ ነው፣ ይሄ ሰውዬ ቸር ነው እንድትባል እንጂ ለእኔ ብለህ አይደለምና እኔ ጋር ምንም ድርሻ የለህም ይለዋል አላህ። ወደ ጀሀነም ውሰዱት ይባላል። እንግዲህ እዚህ እኮ ዱንያ ላይ እኮ ስንት ኸይራት እኮ ሰርቷል፣ በዛሂር እንግዲህ በምናያቸው። ልክ እንደዚሁ ሙጃሂዱ ይመጣል። እንግዲህ በአላህ መንገድ ላይ ነፍሱን የሰጠ የተሰዋው ይመጣልና አላህ ስብሓነሁ ወተዓላ ኒዕማውን ይገልጽለታል፣ ይጠቅስለታል። قاتلت فيك حتى قتلت ይለዋል። በአንተ መንገድ ላይ ተጋደልኩኝ እስክገደል እስክሰዋ ድረስ ይለዋል። አላህ كذبت ይለዋል። ليقال إنك شجاع፣ በጣም ደፋር ነው፣ ወደኋላ አይልም አይሸሽም እንዲባል እንድትሞገስ እንጂ ከኔ ሽታህ አይደለም፣ ኢኽላስ የለም። ለዛ አላህ ስብሓነሁ ወተዓላ ወደ ጀሀነም ውሰዱት ይላል። እንግዲህ እንደዚህ አይነት በዒልማቸው በጣም ብዙ ኡማ የጠቀሙ፣ ዒልም ያላቸው፣ በጣም ብዙ ዒልም ክቱብ ተቀርቶ ሊሆን ይችላል፣ ተፍሲር አይነት ቀርቶ ሊሆን ይችላል፣ የዒልም አይነትን አካሎ ሊሆን ይችላል። ላኪን ኢኽላስ ከሌለ أول من تسعر بهم النار፣ እንግዲህ እሳት መጀመሪያ ከሚቀጣጠልባቸው ውስጥ ሙጃሂድ እንግዲህ ነፍስን መስጠት ማለት ምን ያክል ከባድ ነገር ነው። في سبيل الله ወጥተህ ነፍስህን መስጠት እንዲህ ከሆነ ሌሎች ዒባዳዎቻችን ምን ያክል ልንጠነቀቅባቸው ይገባል። እንግዲህ እነዚህ ከባባድ ዒባዳዎች ያለ ኢኽላስ ባዶ ከሆኑ፣ ለዛ ነው እኮ አሁን የስራ ብዛት ላይ አይደለም፣ ليبلوكم أيكم أحسن عملا ነው። የትኛችሁ ነው ከእናንተ ውስጥ ውብ የሆነ ምርጥ የሆነን ስራ የሚሰራው እንጂ አላህ أكثر عملا አላለም። ብዙ ስራ የሰራውን አይደለም። ብዙ ሆኖ ሲታይ ነገር ግን ኢኽላስ ከሌለው هباء منثورا ነው አላህ። وقدمنا إلى ما عملوا من عمل فجعلناه هباء منثورا፣ ባዶ የሚበተን ይሆናል ማለት ነው፣ የማይያዝ። ለዛ እንደዛ እንዳይሆንብን ስራችን ከዛም አኳያ ነው። አሁን በተለይ ረመዳን ላይ መለማመድ አለብን ራሳችንን። እንግዲህ ኢኽላስ የሚመጣባቸው መንገዶች አሉ። ዱዓ ማብዛት መጀመሪያ፣ ያ አላህ፣ ልክ ሰይድና ዑመር ረዲየላሁ ተዓላ ዐንሁ اللهم اجعل أعمالي كلها صالحة፣ ስራዎችን መልካም አድርግልኝ፣ واجعلها لك خالصة፣ ለአንተ ደግሞ ጥርት ያለ አድርግልኝ ብለው ዱዓ ያደርጉ ነበር። ሁሌ አላህ ኢኽላስ እንዲሰጠን እንግዲህ
ለሰይድና አቡበከርም ያስተማሯቸው ዱዓ አለ። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم أنت تعلم وأنا لا أعلم የምትለዋ ያቺንም ዚክር ማብዛት መድኃኒት ነው ይላሉ። ሰይደል ኸልቅ ለሰይድና አቡበከር ያስተማሩት ዱዓ ነው። በዚህም ዱዓ ላይ መጎበዝ ጥረት ማድረግ ነው።
የትኛውም ይሄ የነፍስ በሽታዎች ላይ የመጀመሪያው ዒላጅ ዱዓ ማድረግ ነው።
ሱብሃነላህ።
ምክንያቱም ዱዓ سلاح المؤمن ነው። የዛሂሩንም የባጢኑንም ነገር የሚዋጋበት መሳሪያው ነው። ስለዚህ ዱዓ ማብዛት፣ ሲቀጥል ደግሞ ራስን መውቀስ ብዙ ጊዜ የምንፈራው ነገር ነው። ራስን ማወደስ፣ ራስን ማነሳሳት ምናምን ላይ ነው ትንሽ ኸይር ስራ እሷን ያጎላታል እንጂ ያለውን ክፍተት ለራሳችን ራሳችንን መውቀስ። እነ ሰይድና ዑመር ረዲየላሁ ተዓላ ዐንሁ እንደው በአቡበክር ሲዲቅ ደረት ላይ የበቀልኩኝ አንድ ጸጉር ብሆን ብለው ራሳቸውን ምን ያክል ያሳንሱ እንደነበር፣ يا ليت لو لم تلدني أمي፣ እናቴ ባልወለደች ኖሮ ብለው እስኪሰጉ፣ ይሄ ፍርሃት የሚባለው ነገር። ምክንያቱም ሙእሚን ስራን ሲሰራ በዛው ልክ እየፈራ ነው መስራት ያለበት።
በይነል ኸውፍ ወረጃ
ነው መሆን ያለበት። ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጂላ፣ ልቦቻቸው እየፈሩ አንድን ስራ የሚሰሩ ናቸው ሙእሚኖች ማለት ብሎ ነው አላህ ሱብሓነሁ ወተዓላ የወሰፈልን። ስለዚህ ጥንቃቄ ሁሌ ማድረግ ስንሰራ ዑጅብ እንዳይመጣ፣ ሪያ እንዳይመጣ፣ እንዲህ አይነት ነፍስ ላይ ጥቃቅን ብዙ ጊዜ check ማናደርጋቸው በሽታዎች እንዳይመጡ በጣም መጠንቀቅ አለብን። يا معاذ أخلص عملك يكفيك القليل አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ ሙዓዝ ሆይ ስራህን አጥራ፣ ትንሽም ብትሆን ትበቃሃለች። አላህ ሱብሓነሁ ወተዓላ ትንሽም ብትሆን ኢኽላስ ያለባት ለሱ ተብላ የተሰራች ስራ አላህ ጋር value አላት ማለት ነው። ከዚህ አኳያ ኢንሻአላህ
ሐቅ ነው። በሐቂቃውም እንደዚህ አይነት ሽርከል አስገር ቅድም እንዳላችሁት ሽርኩል ኸፊይ ድብቅ የሆነ ሽርክ ለኡመቶቼ በጣም ምፈራው ይሄኛውን ሽርክ ነው ይላሉ። እና እኛም መፍራት ያለብን ነፍሳችን ላይም ሰዎች ላይ መፍራት ያለብን ነብዩ ሰለላሁ ዐለይሂ ወሰለም የፈሩትን ነገር ነው እንጂ እሳቸው ባልፈሩልን ነገር ላይ ሚዲያውን ይዞ ሜዳውንም ይዞ ሰው ላይ መጮህ አይደለም። በሐቂቃ አሁን አብዛኛው ሰው ስለዚህ ስለ ሽርከል አስገርና ሽርከል ከፍይ አያወራም። ይህም ድምፁን አትሰማም። ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን ጀዚረተል አረብ ላይ ተስፋ ቆርጧል። ኡመቶቼ ጣዖት ከመገዛት አላህ ላይ ከማሻረክ ትልቁን ሽርክ ከመስራት ተስፋ ቆርጧል። ኡመቶቼ ወደ ሽርክ አይመለሱም ብለዋል ሰይደል ኸልቅ። ዋና የፈሩልን ነገር ለኛ ይሄ ድብቅ የሆነውን ሽርክ ሽርከል አስገር የተባለውን ሪያ ነው። ስለዚህ እኛም መፍራት ያለብን እሱን ነው እንጂ ሰይደል ኸልቅ ላልፈሩት ነገር ኡመቱን ላላስጠነቀቁበት ነገር ላይ በጣም እዛ ነገር ላይ ትኩረት አድርጎ ኡመቱን ማደናገር፣ ኡመቱን መበጥበጥ፣ መጮህ ይሄ አላግባብ የሆነ ነገር ነውና ዋና ሊያሳስበን የሚገባው ይሄ ሽርከል አስገርና ሽርኩል ኸፊይ የተባለው ለሰው ብሎ መስራት ነውና ይሄ በጣም ወሳኝ ነገር ነው። ማንኛውም ስራ የሚቆመው በኢኽላስ ነው። ያለብዛ ልፋት ብቻ ነው የሚሆነውና እዚህ ላይ ጥረት ማድረግ አለብን። እናንተም እንዳላችሁት በተለይ ደግሞ በዚህ በረመዳን ብዙ ኸይራቶችን እንሰራለን፣ ሰደቃዎችን እናወጣለን፣ ኢባዳዎችን እንሰራለን። ይህንን ጥንቃቄ ማድረግ አለብን። እንግዲህ አላህ ስራችንን ይቀበለን፣ ውስጣችንንም አላህ ያጽዳልን። ስራችንን በሙሉ እሱን ፈልገን ብቻ የምንሰራ ሰዎች አላህ ያድርገን። ሰሃቦችን ከጠቀሰበት ምርጡ ባህሪ ላ ዩሪዱነ ኢላ ወጅሃ ነው። ምንም ነገር ሲሰሩ የአላህን ፊት ፍለጋ እንጂ ሌላ ነገር ፍለጋ አይደለም። ቅድምም እናንተ ብላችኋል፣ መታወቅ ፍለጋ አይደለም፣ ብር ማግኘት ፍለጋ አይደለም፣ ሙገሳ ፍለጋ አይደለም። እና ይሄ የሷሊሖቹ የአውሊያዎቹ ምርጥ ባህሪ ነው። ናም አላህን ብቻ ፈልጎ መስራት ትልቁ ነገር ጭንቀታቸው እንዴት አላሁ ሱብሓነሁ ይደሰትብኛል፣ ሰይደል ኸልቅ ቀልባቸው ላይ ደግሞ እንዴት ሱሩር ደስታን እከታለሁ፣ የእሳቸው ጎረቤት እሆናለሁ። ከዚህ ውጭ ያለ ንያ በሙሉ ወደኋላ መወርወር አለበት። ይሄ ቡገሳን ፍለጋ፣ መታወቅን ፍለጋ፣ ስልጣን ፍለጋ፣ ገንዘብን ፍለጋ ሁሉ መወርወር አለባቸው። እንደውም በሐዲስ ያ ሰሐቢይ መጥቶ ለረሱል ሰለላሁ ዐለይሂ ወሰለም የሚካድማቸው የነበረው ምን ትፈልጋለህ ብለው ጠይቀውታል። ምን ላርግልህ ዱዓ ጠይቀኝ የምትፈልገውን ነገር ሲሉት ህይወቱን ሙሉ የሚያሳስበው የሚያስጨንቀው የነበረው የእሳቸው ጎረቤት መሆን የእሳቸው ጓደኛ መሆን ስለነበረ የእርሶ ጎረቤት መሆንን ነው የምፈልገው አሉት ጀነት ላይ። እና ሰሃቦች ሲያስጨንቃቸው የነበረው ምግብ የከለከላቸው፣ ፊታቸው የተቀየረው፣ ያከሳቸው ነገር ትልቁ ዓላማና መቅሰድ በሚሰሩ ስራ በሙሉ የሰይደል ኸልቅ ጎረቤት መሆን ነው፣ የእሳቸው ረፊቅ መሆን ነው፣ ጀነት ላይ ከእሳቸው ጋር መሆን ነው። ስለዚህ የሙእሚን የአንድ ሙስሊም ማንኛውም ስራ ሲሰራ ትልቁ ዓላማ መሆን ያለበት አላህን ማስደሰትና የሰይደል ኸልቅ ጎረቤት መሆን ነው። ሰይድና ዑመር እንደዛ ስንት ፉቱሓት ስንት ሀገር በዲን ልእስላም ከፍተው ያውላ ስራ ሰርተው መጨረሻ ሊሞቱ ሲል ያስጨነቃቸው ያሳሰባቸው ጉዳይ ምን ነበረ? ሲትና አይሻን ጠርተዋት ሲቲና አይሻ በመናም ሶስት ጨረቃ ቤት ውስጥ ሲገባ አይቻለሁ ብለው አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ተቀበሩ የእሷ ቤት ላይ፣ ሁለተኛ ሰይዲና አቡበከር ተቀበሩና ሶስተኛው ጨረቃ እኔ ነኝ ብላ ለራሷ ያዘጋጀችው የቀብር ቦታ ነበረ እና ያንን ቦታ ሰይድና ዑመር ዋና ያሁላ ጅሁድ አርግተው ያሁላ ዒባዳ ሰርተው ያሁላ ልፋት አድርገው ግን ሲያስጨንቃቸውና ሲያሳስባቸው የነበረው ጉዳይ የነቢዩ ሰለላሁ ዐለይሂ ወሰለም በዱንያም በአኸራ ጉርብትና ስለነበረ አስጠሯት። ሂዱና እስቲ ያችን ለሷ ያዘጋጀችውን ቦታ እንድትለቅላቸው ከሳቸው አጠገብ ለመቀበር ፍላጎት ስለነበር ያንን የጠየቁት آخر لحظة ማለት ነው፣ መጨረሻ ሊሞቱ ሲሉ። እና ሁሉም ሰሃቦች አላማቸው ይሄ ነበረ። ሳሊሖችም ወልዮችም አላህን ማስደሰት፣ ነቢዩን ማስደሰት፣ የእሳቸውን ጉርብትና ማግኘት ነውና የሁላችንም አላማ ኡስታዙም በኡስታዝነቱ፣ ተማሪውም በተማሪነቱ፣ ሼሁም በሼህነቱ፣ ስራ ላይ የመንግስት ስራ የሚሰራው፣ መስጊድ የሚካደመው፣ የዲን ስራ የሚሰራው ትልቁ አላማችን ንያችን እነዚህ ሁለት ነገር መሆን አለባቸው። አላህን ማስደሰት፣ የሰይደል ኸልቅ ጉርብትናን መፈለግና እሳቸውን ማስደሰት መሆን አለበት።
መርሐባ። ويطعمون الطعام على حبه مسكينا ويتيما وأسيرا። እንግዲህ ረመዳን ላይ በጣም የጣዕም ጣዕም ማሻአላህ በደንብ አለ። መመገቡ ማስፈጠሩ ምናምን አለ። ብዙ ጊዜ ኢኽላስ የሚበላሽባቸው የሚሰጋባቸው ስራዎችም ውስጥ አንዱ ይሄ ነው። ለዛ አላህ ቁርአን ላይ የሙእሚኖችን ባህሪ ሲወስፍ ويطعمون الطعام على حبه مسكينا ويتيما፣ እየፈለጉት እየወደዱት ያንን ነገር ያበላሉ፣ ይመግባሉ። ከዛስ إنما نطعمكم لوجه الله፣ አላህን ፈልገው የአላህን ውዴታ ፈልገው እንጂ ለሌላ ነገር አይደለም።
ሌላ ነገር
لا نريد منكم جزاء ولا شكورا፣ ምስጋናም አንፈልግም፣ በዛ ማካካሻ ክፍያም አንፈልግም ይላሉ። ስለዚህ እኛም ሁሌ ስራችን ላይ لا نريد من الخلق جزاء ولا شكورا፣ ምንም አይነት ምስጋና ሙገሳ አንፈልግም።
በአሁን ዘመንም የበዛው እኮ ያ ነው እኮ። ካደረገልኝ አደርግለታለሁ፣ ከሰራልኝ እሰራለታለሁ፣ ከዘየረኝ እዘይረዋለሁ፣ ካከበረኝ አከብረዋለሁ። ከዚህ ህይወት መውጣት አለብን። ሁሉ የምንሰራውን ስራ ያው ለአላህ ብለን መስራት አለብን።
እንግዲህ ኢኽላስ በጣም አሳሳቢ ጉዳይ ስለሆነ ነው ይመስለኛል ከረዥሙም ሰዓት የወሰደብን። ኢኽላስ ላይ በጣም እንበርታ፣ ሙጃህዳ እናደርግ። ሰለፎች ይሉ ነበር እኮ በጣም ሙዓለጃ ሁሉን ነገር አክም ያለሁኝ እንደ ኢኽላስ የከበደኝ የለም ይላሉ። ምክንያቱም በጣም ከባድ የሆነ የቀልብ ትልቅ ስራ ነውና ኢንሻአላህ ሁላችንም ኢኽላስ ላይ ጥረት እናድርግ። ቀጣይ እንግዲህ ከዚሁ ጋር ተያይዞ የሚነሳው ረመዳን ሸህሩ ሰብር ነው። የሰብር ወር ነው። ትዕግስትን የምንማርበት ወር ነው። በምን አይነት መልኩ ነው እስቲ ረመዳን ሰብርን የሚያስተምረው? ሸሀብ እዚህ ላይ አንድ ነገር ብትሉ።
ማሻአላህ፣ ያው እንዳላችሁትም ረሱላችን ሰለላሁ ዐለይሂ ወሰለም ረመዳንን ስሙን ሲሰጡት ሸህሩል ሰብር ብለውታል። የሰብር ወር ነው፣ የትዕግስት ወር ነው፣ ትዕግስት የምንማርበት ወር ነው። ትዕግስት ለሁሉ ነገር አሳስ ነው፣ መሰረት ነው። ጥሩ ጥሩ የሆኑ የኢማን ባህሪዎችን በህይወታችን ለማምጣት፣ መጥፎ ባህሪዎችን ደግሞ ከኛ ለማውጣት ትዕግስት ያስፈልጋል። አላህ ያዘዘንን ለመታዘዝ የከለከለንን ለመከልከል ትዕግስት ያስፈልጋል። ትዕግስት ማለት ያው ዑለማዎችም እንደሚሉት ሐብሱ ነፍሲ አላማ ተክራ፣ ነፍስን ማገት መያዝ እሷ በምጠላው ነገር ላይ፣ ወዓላ ኺላፊ ሙራዲሃ፣ እሷ የምትፈልገውን ነገር ትቶ ተቃራኒ መሆን። ይህን ሁላ ደግሞ ስንሰራ ሊኢርዳ ኢላሂ መሆን አለበት። የአላህን ውዴታ ፈልገንና ወሰዋቢሂ የእሱን አጅር ፈልገን መሆን አለበት። ይሄ ነው ሰብር የሚባለው። እና ዑለማዎችም ያው የሰብር አይነቶችን ጠቅሰዋል። በሶስት ይከፍሉታል። አንደኛው ያው አሰብሩ አለ ጣዓ፣ የአላሁ ስብሓነ ወተዓላ ትእዛዞች ላይ ትዕግስት ያስፈልጋል። እዛ ላይ ትዕግስት ማድረግ። ሁለተኛው ደግሞ አሰብሩ አለል ማዕሲያ፣ አላህ የከለከለው ነገር ላይ ወንጀል ላይ ለመራቅ ለመከልከል ሰብር ትዕግስት ያስፈልጋል። ሶስተኛው ደግሞ አሰብሩ አለል በላ፣ በሚመጣ ሙሲባ ችግር ላይ ሰብር ያስፈልጋል። ይሄ ረመዳን ደግሞ ሶስቱንም ነገር ያጠቃለልና የያዘ ነው። አሰብር አለ ጣዓ፣ በረመዳን የሚሰሩ ብዙ የአላህ ትእዛዛቶች አሉ። ቁርአን መቅራት፣ ዚክር መዘከር፣ ጾም ራሱ መጾም፣ ከምግብ መከልከል፣ ከሚጠጡ ነገር መከልከል፣ እንደዚሁም ደግሞ ተራዊህ 20 ረክዓ በጀማ መስጊድ ሄዶ መስገድ፣ ቂያሙል ሌይል መቆም፣ ቁርአን 10 ጁዝ 5 ጁዝ መቅራት፣ እነዚህ አላህ ትእዛዛቶች፣ ምስኪኖችን ማብላት፣ እነዚህ ነገራቶች በሙሉ ሰብር ይፈልጋል፣ ትዕግስት ይፈልጋል። እንደዚሁም ደግሞ በረመዳን የተከለከሉ ጾምን የሚያበላሹ አላህ የሚጠላቸው ስራዎች አሉ። ሐሜትን መተው፣ እንደዚሁም ደግሞ ነሚማ መተው፣ በአይን መጥፎ የሚያየውን ነገር አይንን መከልከል፣ እነዚህ ዋና ጾምም የሚፈለገው ይሄ ነው እኮ። እና ዋናው እኛ ደግሞ ይህንን ነገር መለማመድ አለብን እና ይሄ ሰብር ያስፈልጋል። እንደዚሁም አሰብሩ አለል በላ ስንል ያው ምግብ መተው፣ የሚጠጡ ነገር መተው፣ እነዚህ ነገር አዎ እነዛ ስሜቶች በሙሉ ሰብር ማድረግ ረመዳን እነዚህን ነገር በሙሉ የሰበሰበ ነው። ሰብር ዲናችን ላይ ያለው ቦታ በጣም ትልቅ ነው። ኒስፉል ኢማን ነው ይላሉ። ሰብር የኢማን ግማሹ ነው እና በቁርአን ደግሞ አላሁ ሱብሓነሁ ወተዓላ ስለ ሰብረኞች ሰብር ያለው ቦታ በሰብር የሚገኘውን ምንዳ በጣም በሰፊ ሁኔታ ነው አላህ የሚገልጽልን። ሰብር እንድናደርግም በማንኛውም ነገር አላህ አዞናል። ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ ወተቁላህ ለዓለኩም ቱፍሊሑን ይላል አላሁ ሱብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ወይ ሰብር አድርጉ፣ ትዕግስት አድርጉ፣ ፈላህ እንድትወጡ ነጃ እንድትወጡ ይላል አላሁ ሱብሓነሁ ወተዓላ። ወስተዒኑ ቢሰብሪ ወሰላ፣ በማንኛውም ጉዳያችሁ ላይ ችግርም መጣ ሙሲባም መጣ ዒባዳም ለመስራት በሰላትና በሰብር ታገዙ ይላል አላሁ ሱብሓነሁ ወተዓላ። እና የሰብር ምንዳው በጣም ትልቅ ነው። ሰብር የሚያደርጉ ሰዎች የሙእሚኖች ባህሪ ነው፣ የሷሊሖች ባህሪ ነው። እና ሰብር የሚያደርጉ ሰዎች አጅራቸው አላህ ነው የሚያውቀው፣ የሚከፍለውም አላሁ ሱብሓነሁ ወተዓላ ነው። የሌላው አጅር ወልሐሰነቱ ቢአሽሪ አምሳሊሃ፣ አንድ ሰው ኸይር ሲሰራ 10 ሐሰናት ያገኛል። ኢላ 700 እስከ 700 ድረስ ይሄድለታል። እና ያው የኸይር ስራዎችም ምንዳ አጅር አላህ ወልሐሰነቱ ቢአሽሪ አምሳሊሃ፣ ጥሩ ስራ የሰራ ሰው በ10 ይባዛለታል እስከ 700 እንደንየው። ግን የትዕግስት የሚያደርጉ ሰዎች ምንዳቸው ኢነማ ዩወፋ ሷቢሩን አጅረሁም ቢገይሪ ሂሳብ፣ ሂሳብ የለውም አጅሩ። እና ሁለተኛ ደግሞ ከጾም ሐዲስ ጋር የሚያገናኘው ነገር አለ። አሰብሩ ሊ ወአና አጅዚ ቢሂ፣ ልክ የጾመኞችን ምንዳ አላህ እንደሚከፍለው ሁሉ ሰብር የሚያደርጉ ሰዎችም ምንዳቸው የሚከፍለው አላሁ ሱብሓነሁ ወተዓላ ነው፣ ቢገይሪ ሂሳብ ነው ይላል። እና ሰብር ዲናችን ላይ ያለው ቦታ በጣም ትልቅ ነው፣ አጅሩም በጣም ከፍተኛ ነው። በዚህ ረመዳን ትዕግስትን መለማመድ አለብን፣ ሰብርን መለማመድ አለብን። በህይወታችን ባህሪ እንዲሆን ማድረግ አለብን።
ዲንን እንትን ማለት አንችልም እኮ ይላሉ አይደል? በህይወታችን ላይ ዲንን ለማቆም እንትኑ መሰረት ነው፣ ሰብሩ መሰረት ነው። بمنزلة الرأس من الجسد፣ ልክ አካላችን ላይ ራስ የሚባለው ነገር እንዳለው ሁላ ዋና part ኡ እንግዲህ ሰውየው ከአንገት በላይ ከሌለ ሰው ለማለት ይከብደናል። ለዛ ዲን ላይ ልክ እንደዛ ነው የተሰጠው ቦታ። ሐሰን አልበስሪ ረሕመቱላሂ ተዓላ ዐለይሂ እንደሚሉ لا دين لمن لا صبر له፣ ሰብር የሌለው ሰው ዲን አይኖረውም አሉ። በቃ ዲኑ ላይ ጸንቶ እንዲቆይ የሚያደርገው ሰብሩ ነው፣ በእያንዳንዱ ነገር ላይ ታጋሽ መሆን።
ትዕግስት ነው፣ የግድ ነው።
أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ለምሳሌ ፈተናዎች ይመጣሉ። ሙእሚን በመሆንህ ምክንያት ትፈተናለህ፣ ትሞከራለህ። አላህ እውነተኛውንና ውሸታሙን ለመለየት በሰብር ነው።
የሚለይበት በሰብር ነው። ስለዚህ ይሄ ፉርሳ ነው፣ የረመዳን ወር ሰብር የምንለማመድበት ነው። በሐዲስም እንደወረደው ሰይደል ኸልቅ ሰለላሁ ዐለይሂ ወሰለም ومن يتصبر يصبره الله፣ ሰብርን የሚለማመድ ትዕግስትን በህይወቱ ለማምጣት የሚለማመድ ሰው አላህ ያንን የሰብር ባህሪ ባህሪ ያደርግለታል፣ ሰብረኛ ይሆናል፣ መለያ ያደርገዋል ይላል። እና ወአነ ነስረ መዓ ሰብር ይላል። ነስር ያለው የአላህ እርዳታ እገዛ ያለው ከትዕግስት ጋር ነው ይላል። መዕየቱላህ የአላህ አላህ ከኛ ጋር የሚሆነው ትዕግስት ስናደርግ ነው።
በቃ ማንኛውም አሁን እኮ ነስር ሲባል ብዙ ጊዜ ይሄ በዱንያውም ጉዳይ እኮ ነው። በስራውም ላይ በትምህርቱም ላይ በማንኛውም የህይወት መስኩ ላይ ሰውየው ድል ለመጎናጸፍ ከፈለገ ሰብር ላዚም ነው።
የግዴታ
መንገዱ ላይ ለሚያጋጥሙት ነገሮች እንዳለ ሰብር አድርጎ እነዛን ማሳለፍ አለበት። ሰብር የሌለው ሰው የሚወስናቸው ውሳኔዎች በኋላ የሚያስቆጩ ነው የሚሆኑት።
ነዳማ ያመጣል።
በግለሰብም በቤተሰብም በማህበረሰብም አብዛኛው ክፍተት ችግሮች የምናያቸው የሰብር አለመኖር፣ ነፍስን የመርገጥ፣ ይሄ ቁጣን የመዋጥ እንደዚህ አይነት ክፍተቶች ናቸው ብዙ ችግሮችን እየፈጠሩ ያሉት። ለዛ በጣም ሰብር የሚባለው ነገር
ያስፈልጋል። እነዚህ ምርጥ ምርጥ ባህሪ ሰብርን የመሰሉ ኢኽላስን የመሰሉ ሌላ ምርጥ ምርጥ ባህሪዎች እንዲመጡ ረመዳን ላይ እንደ መድረሳ ተጠቅመን በተለይ ደግሞ يا أيها الذين آمنوا اتقوا الله وكونوا مع الصادقين ከሷዲቆች ጋር ሁኑ ብሏል። ሁኑ ማለት ያው ከነሱ ጋር በምንሆንበት ሰዓት የሰብር ባለቤቶች ጋር የኢኽላስ ባለቤቶች ጋር በምንቀመጥበት ሰዓት የነሱ ባህሪ ወደኛ ይመጣልና እነዛን ሰዎች ፈልጎ ያ ባህሪ ወደኛ እንዲመጣ በረመዳን መለማመድና መጃሊሰል ዒልም ያንን መፈለግ፣ እዛ ቦታ ላይ መቀመጥ፣ ራስን ማሳበር፣ ሰብርን መለማመድ ያስፈልጋል። እንግዲህ ያው ቶፊቁ ከአላህ ነው። እነዚህ ምርጥ ምርጥ ባህሪዎች የሚሰጠው አላህ ነውና ልፋት በማድረግ፣ ዱዓ በማድረግ፣ ቅድምም እንዳላችሁት እነዚህን ትላልቅ ባህሪዎችን መጠየቅ ይኖርብናል። አላህ ይወፍቀን። በእነዚህ ባህሪ ደግሞ ተሐሊ የምንሆን አላህ ያደርገን ኢንሻአላህ።
እንግዲህ እነዚህን እኮ እንደ ነሙዘጅ እንደ ምሳሌ ነው ያነሳናቸው፣ ኢኽላስና ሰብርን። ያው ሰብር ላይ ልክ ቀን ላይ በጣም ርቦን የምንፈልገውን በጣም የሚጣፍጥ የምንወደውን ምግብ አይተን አላህን ፈርተን ሰብር እንደምናደርገው፣ የነፍስያን ፍላጎት እንደምንካልፈው ሁላ ከረመዳንም ውጪ አላህ የማይፈልጋቸውን ነገራቶች ነፍስያ ስትፈልግ ፊት ለፊት ሲመቻቹላት ነው ይሄን እኮ አላህ አይወደውም አላህ አይፈልገውም ብሎ ከነዛ ነገር መታቀብን ያኒ ነፍስያን መግታትን በጣም መልመድ አለብን። ኢማም ቡሰይሪ ረሕመቱላሂ ተዓላ ዐለይሂ እንደሚሉት وخالف النفس والشيطان واعصهما وإن هما محضاك النصح فاتهم። ሸይጣንና ነፍስያን ኻልፋቸው፣ ሁሌ ተቃረናቸው፣ ምክንያቱም በጥሩ አያዙሁምና ሸይጣን ጠላታችሁ ነው ብሎ አላህ ነግሮናል። ነፍስያ ልክ እንደዛው لأمارة بالسوء ነች ብሎ ነግሮናል። ስለዚህ ሁሌ መኻለፍ ነፍስያ ነጃ የሚያወጣው ያ ነው። وإن هما محضاك النصح፣ አረ እየመከርንህ ነው ይሄ ነገር ጥሩ ነው እያሉህ እንኳን ቢሆን فاتهم ጠርጥራቸው፣ ዝም ብለህ መርሐባ እንዳትል ይላሉ። እና ኢንሻአላህ በዚህ አይነት ሁኔታ ሁሌ ከነፍስ ጋር ሙጃሃዳ
ማድረግ ነው። የራሱ ደረጃ አለው እኮ ሁሉም። ኢማሙል ገዛሊም ከሰብር ጋር በተያያዘም እነዚህ የጾመኛ ደረጃ አህዋሎች ሶስት ናቸው ይላሉ አይደል? ሰውሙል ዑሙም ተራ ሰው የሚጾመው ሰው ማንኛውም ሰው የሚጾመው ከምግብ ከምናምን መከልከል፣ ሰብር፣ ትዕግስት ማድረግ ነው። ከዛ ደግሞ ከፍ ብሎ ደግሞ ይህንንም ከመከልከል ጋር ከማዕሲያ ደግሞ የሚጾሙ አሉ። ትዕግስትን የሚያደርጉ ሰውነታቸው የሚጠብቁ እነዚህ አይናቸውን፣ ምላሳቸውን፣ ምናቸውን ሰውነት ከሐራም ከዛ ደግሞ አልፎ የትላልቆቹ የአንቢያዎች የሳሊሖቹ ደግሞ አማ ሲወላህ ይጾማሉ። ከአላህ ውጪ ካለ ነገር በሙሉ ቀልባቸው ይጾማል፣ ኸዋጢራቸው ይጾማል። አላህን እንጂ ሌላ ነገር አያስታውሱ። ሙስሊም ይህንን ነው ይህን እነዚህን ደረጃ ግብ ማድረግ አለበት። ሁሌ ረመዳን አንድ አይነት ረመዳን መሆን የለበትም። ሁሌ የተለመደ መሆን የለበትም። ከአንደኛው ደረጃ ማደግ ወደ ሁለተኛው መግባት፣ ከዛ ከፍ ብሎ ደግሞ አማ ሲወላህ ከተባለው ከአላህ ውጪ ካለ ነገር በሙሉ መጾም፣ ይህንን በሙሉ ሰብር ነው የሚያስተምረንና ሰብር ላይ መጎበዝ አለብን እንላለን።
ኢንሻአላህ። እንግዲህ ውድ ተመልካቾቻችን የዛሬው ኢንሻአላህ እነዚህ ወሳኝ ባህሪያት በእኛ ህይወት ላይ እንዲመጡ ጥረት ማድረግ ይኖርብናል። እርስ በርስ መታወስ ይኖርብናል። ሳሊሖችን እንዲህ አይነት ሲፋ የተላበሱ ሰዎችን ጓደኛ ማድረግ ይኖርብናል። በቀጣይ ኢንሻአላህ በሌሎች ፕሮግራሞች እስክንገናኝ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።